ጤና ይስጥልኝ የአይሬ ታይም ቱብ ተከታታዮች፣ እንዴት ናችሁ? እዚህ ቻናል ላይ አዲስ የሆናችሁ like፣ share፣ subscribe አድርጉ፣ መልእክት ይደርሳችኋል። ዛሬ ማንሳት የፈለግኩት ርዕስ ከማህበራዊ ጉዳይ ጋር ተያይዞ ነው። ኮቪድ መቼም በጣም ብዙ ትልቅ ችግሮችን ጥሎብን እያለፈ ነው። ቢዝነሳችንን እየጎዳው ነው። የሁላችንም የህይወት ቅርጽ እያበላሸብን ነው። ከዛ ጋር ተያይዞ አንድ ሀሳብ መስጠት እፈልጋለሁ። ያ ሀሳብ ምንድን ነው? እኔ በተለይ በተለይ መቼም ይሄ መልእክት ለትልልቆቹ ባለስልጣኖች ይደርሳቸዋል ብዬ ማመን ይከብደኛል። ምክንያቱም እነሱ ጊዜያቸውን በዚህኛው ጉዳይ ላይ ለማጥፋት ያጠፋሉ ብዬ ስለማላምን፣ ነገር ግን እስኪ ሀሳቡን እኛ እናንሸራሽረው፣ እነሱ ባይሰሙትም እኛ እናንሸራሽረው። ምናልባት ጥቂት የሆኑ ታዋቂ ሰዎች መልእክቱ ሊደርሳቸው ይችላል፣ ሊያዩት ይችላሉ ብለን ስለምናስብ ሀሳቡን እናካፍል። ነገር ግን እኔ የክፍለ ሀገር ልጅ ነኝ። የክፍለ ሀገር ልጅ እንደመሆኔ መጠን ደግሞ በጣም ብዙ ጉዳቶች አሉ። በክፍለ ሀገር ልጆች ላይ፣ በክፍለ ሀገር ሰዎች ላይ ብዙ ችግሮች አሉ። አሁን እየተደረጉ ያሉ የእርዳታ ሁኔታዎችን መዳሰስ እፈልጋለሁ። አሁን አሁን ሲገባኝ አብይ በቃ እኔ ሲገባኝ ሲገባኝ የጥቂት ከተሞች ሁሉ እንትን ኃላፊነት ያለበት እስከሚመስል ድረስ እነኛ እጅግ በጣም ነው የምወደው፣ በጣም የማከብረው ሰው ነው። ነገር ግን እታች ያሉት ማህበረሰቦች በብዙ መልኩ ተረስተዋል። እታች ያሉት ማህበረሰቦች እሱ ያለውን ብቃት፣ እሱ እየሰራ ያለውን ስራ በውጤታማነት ለመመልከትና ለመጠቀም ሊደርሳቸው አልቻለም ብዬ አምናለሁ። ኢንጂነር ታከለ ኡማ የእሱ አይነት የከተማ አስተዳደር በህይወቴ አይቼ አላውቅም። እኔ እንጃ፣ ሞጆ፣ ናዝሬት፣ ደብረዘይት እነኚህ ከተሞች እንደዛ አይነት አስተዳደሮች ቢኖራቸው ምንኛ እጅግ በጣም የታደሉ ነበሩ። ምናልባት ከገንዘብ ጋር ተያይዞ አይደለም፣ አቅማቸውን አውጥቶ በመጠቀም ደረጃ ብዙ ክፍተቶች አሉ። የከተማው አስተዳደር ላይ በጣም ብዙ ቦታዎች ላይ፣ እታች ያሉ ከተሞች ላይ በጣም ትልቅ ችግሮች አሉ እና አሁን አሁን ስንመለከት አርቲስቶች ራሱ፣ ታዋቂ ሰዎች ለአዲስ አበባ የተፈጠሩና የኖሩ እስከሚመስል ድረስ እዛ ያለውን ማህበረሰብ ብቻ ነው የሚያገለግሉት። Even የኮቪድ-19 እንዴት እንደ መከላከል እንደምንችል ራሱ ከቲቪ ነው እንጂ ክፍለ ሀገሩ ሰው እንዴት ደርሶታል፣ መረጃው ምን ያህል ደረጃ ላይ ነው ያለው፣ እኛ የቱ ጋር ነው ወርደን መስራት ያለብን የሚለውን አርቲስቶቹ፣ ታዋቂ ሰዎች ሁሉ እየሰሩት አይደለም። አዲስ አበባ ላይ በቀላል መንገድ መኪናቸውን ይዘው ወጥተው መስራት ስለሚችሉ ብቻ መስራት የሚችሉ እየመሰለኝ ነው። ይሄ ማለት ግን ሞጆስ ምንም አልተሰራም፣ ናዝሬት ወይም ደብረዘይት ምንም አልተሰራም እያልኩ አይደለም። ተሰርቷል። ሀሳቦች እየተነሱ ነው። የተለያዩ እርዳታዎች ለተለያዩ ሰዎች እየደረሳቸው ነው። ነገር ግን በሚፈለገው መጠን ልክ ወይም ደግሞ መንግስት እየተንቀሳቀሰ፣ አብይ ታከለ ኡማ እየተንቀሳቀሰ ለተረጂ ወይም ደግሞ ለተቸገሩ ሰዎች በጣም ሰፊ ሀብት አሰባስበናል እየተባለ ነው። ግን ያ ሰፊ ሀብት ለታችኛው ማህበረሰብ፣ ክፍለ ሀገር ላለው ሰው እየደረሰ ነው ወይ? መድረስ ብቻ አይደለም፣ በሚፈለገው መጠን ልክ እየደረሰ ነው ወይ? ሰዎች እየተሰራ ነው የሚል ሀሳብ ሊያነሱ ይችላሉ። ያ ማለት ካሁን ከሚፈለገው ነገር ጋር ተመጣጣኝ አይደለም እንጂ አልተሰራም አይደለም። ግን እስኪ ምንድን ነው ግራ የሚገባው ነገር? አዲስ አበባ ላይ ብቻ ለምን ትኩረት መደረግ ተፈለገ? ለምንድን ነው ትልቁን ከተማ ብቻ ማየት የተፈለገው? ሰው ታች ወርዶ መማር ያለበት፣ መገልገል ያለበት ታች አለ። Even በአካባቢ አሁን እነኚህ ደብረ ዘይት፣ ናዝሬት የምላቸው አካባቢዎች በአጠቃላይ በአዲስ አበባ ዙሪያ የሚባሉ ከተሞች ናቸው። ነገር ግን የሚፈለገውን ውጤት እየተገኘባቸው አይደለም። የሚፈለገውን ነገር እያገኙ አይደለም በበቂ ሁኔታ። አርቲስቱ ቢወጣ ቦሌ ነው፣ አርቲስቱ ቢወጣ ቂርቆስ ነው፣ አርቲስቱ ቢወጣ አሊያም እዛ ሸጎሌ ነው፣ ሌላ ቦታ አይደለም። ለምንድን ነው ወደ ክፍለ ሀገሩ በ20 ደቂቃ እና በ30 ደቂቃ መድረስ የሚችልባቸው ከተሞች ላይ መሄድ ያልተፈለገው ለምንድን ነው? ወይስ የምን አለብኝ ወይም ምን ቸገረኝ አይነት ስራዎች እኮ እየመሰለባችሁ ነው? እንዴት ነው? እስቲ ይህንን ሀሳብ እስኪ ሌሎችም ሀሳብ ስጡበት። ለምንድን ነው የሚፈለጉት ነገሮች የሕክምና ቁሳቁሶች፣ even የሕክምና ቁሳቁሶች አሁን እኔ ባለሁበት አካባቢ ሞጆ ላይ የሕክምና አገልግሎቱ በአንድ ሆስፒታል ነው የሚሰጠው። ያ ግን ምን አለ ምን የለም መረጃው የለንም። እንዴት ነው ችግሮቹ ያሉት? በሽታው ቢከሰት ሰፊ ቢሆን የቱ ጋ ነው የሚደረሰው?
ያሉት ወንበሮች ትክክለኛ መረጃ ባይሆንም ከ30ና 40 የማይበልጡ አልጋዎች ናቸው ያሉት፣ even የታማሚ አልጋዎች ማለት ነው። ያንንም በተገቢው ሁኔታ እያገለገሉ አይደለም። እዚህ ለሚያገለግሉት፣ በዛ ችግር ውስጥም ለሚያገለግሉት የሕክምና ባለሙያዎች አዲስ አበባ ስናይ የሚሰጣቸው ላፕቶፕ፣ የሚሰጣቸው በግ፣ የሚሰጣቸው ከብት ለሕክምና ባለሙያዎች ተብሎ ሞራላቸውን ለመጠበቅ፣ ነገር ግን የአዲስ አበባ የሕክምና ባለሙያዎች ብቻ ናቸው እንደ የሕክምና ባለሙያዎች? ሌላው አካባቢ ላይ ያሉት የሕክምና ባለሙያዎች፣ ሌላው አካባቢ ላይ የማቆያ ውስጥ የሚሰሩ፣ quarantine ውስጥ የሚሰሩ የሕክምና ባለሙያዎች ባለሙያዎች አይደሉም እንዴ? አረ በጣም ብዙ ነገር የሚያስተዛዝቡ የሚነሱ ሀሳቦች አሉ። የበፊቱም መንግስት በጣም ትልቁ ችግሩ እታች ወርዶ መስራት ነበረ። በጣም ምርጥ ነገሮችን አብይ የሰራ ነው። በጣም በሚያስመሰግን መልኩ ታከለ ኡማ በተለየ መልኩ በጣም ትልልቅ ሀሳቦችን እያነሳ ነው፣ እየሰራም ነው። ግን ለምንድን ነው ታች ብቻ የሚቀረው፣ ላይ ብቻ የሚቀረው፣ እታች የማይወርደው ለምንድን ነው? ለምንድን ነው ናዝሬት፣ ደብረ ዘይት የዛ አይነት የከተማ አስተዳደር ሊኖራቸው ያልቻለው? ለምንድን ነው መመደብስ ያልተፈለገው? ያሉትስ ለምንድን ነው በዛ ደረጃ መንቀሳቀስ ያልፈለጉት? ከዚህ ሀሳብ ጋር ሰፊ ነገሮች ይነሳሉ። እባካችሁ ይሄንን ሀሳብ ከምትቃወሙ በዚህ ሀሳብ ላይ የሚያጠናክሩ ሀሳቦችን እስኪ ለሚደርሰው አካል አድርሱ። እኔ በጣም ውስጤን ስለቆረቆረኝ ነው። እየሆኑ ያሉት ነገሮች አዲስ አበባ ላይ ብቻ መሆናቸው፣ እዚህ ያለው የተቸገረ ሰው፣ እኛ የተቸገርነው ሰዎች እንዴት ነው ራሳችንን መርዳት የምንችለው? Even በገንዘብ ባይሆኑ እንኳን በእውቀት ደረጃ ዙሪያ ያሉ ሰዎች እጅግ በጣም ያሳስባሉ። ስለዚህ ይህንን በጋራ እንፍታው። የዚህ ሀሳብ ላይ በተቻለ መጠን በቪዲዮም በፌስቡክም ልታጠናክሩት ይገባል። እታች ያለው በተለይ በአዲስ አበባ ዙሪያ፣ ሌላው እሺ ሩቅም ያለው ሩቅ ነው አልደረስንበትም ይባል፣ ግን አዲስ አበባ ዙሪያ የሚባሉ ከተሞች ለምንድን ነው የተረሱት? እጅግ በጣም አሳሳቢ ነው እና እኔ በጣም ስሜቴን ነክቶኛል። ይህን ቪዲዮ ሳስተላልፈው ብዙም ጊዜ ሀሳቤ ነው። በየጊዜው ይህን ሀሳብ አነሳለሁ እላለሁ፣ ግን ተቃውሞ ሊቀርብብኝ ይችላል፣ እየተሰራ ነው በሚል ሀሳብ እኔ አብይን እየተቃወምኩ አይደለም። እኔ ታከለ ኡማን አሊያም እኔ አስተዳደሩን እየተቃወምኩ አይደለም። ትልቅ ስራ ነው እየሰሩ ያሉት፣ ግን እታች የማይወርድበት ምክንያት ምንድን ነው? ሀሳብ ሆኖብኛል እና እባካችሁ እስኪ እኔንም አግዙኝ፣ እናንተም እንድንረዳዳ ምክንያት ሆኖ እጅግ በጣም አመሰግናለሁ።